በአገሪቱ ዘላቂና አስተማማኝ ሰላም ለማስፈን የሚወሰደው ሕግ የማስከበር እርምጃ ተጠናክሮ መቀጠሉን የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። ይህ የተገለጸው የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያል ቢለኔ ስዩም በዛሬው ዕለት ለውጭ መገናኛ ብዙኃን በወቅታዊ ጉዳዮች ዙሪያ መግለጫ በሰጡበት ወቅት ነው።
በመግለጫቸውም በቅርቡ በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ አሸባሪው ሸኔ በንጹሐን ዜጎች ላይ የፈጸመው ጭፍጨፋን አውግዟል። በኦሮሚያ ክልል አሸባሪው ሸኔ በሚንቀሳቀስባቸው አካባቢዎች ላይ አስፈላጊው ሕግ የማስከበር እርምጃ እየተወሰደ መሆኑን የገለጹት ቢለኔ ቡድኑ እርምጃውን መቋቋም ሲያቅተው በንጹሐን ዜጎች ላይ አሰቃቂ ግድያ መፈጸሙን አስረድተዋል።
የሽብር ቡድኑ በኦሮሞና አማራ ሕዝቦች መካከል የእርስ በርስ ግጭት ለመፍጠር ብሎም በሀገር አቀፍ ደረጃ አለመረጋጋት ለመፍጠር አቅዶ የፈጸመ መሆኑንም አስረድተዋል።
የፌዴራል ፖሊስ በቡድኑ የሽብር ድርጊት ዝርዝር ሁኔታ ላይ ምርመራ እያካሄደ መሆኑን አንስተው ቡድኑ በፈጠረው የጸጥታ ስጋት ምክንያት ችግር ውስጥ ለሚገኙ ዜጎችም አስፈላጊውን እርዳታ እየተሰራጨ መሆኑን ተናግረዋል። የሰላምና ደህንነት ጉዳይ የመንግስት ቀዳሚ ስራ እንደሆነም አስታውቀዋል።
The National Security Council had set a direction 2 months ago to undertake various rule of law enforcement and terrorism countering measures.
ሽብርተኝነትን የመዋጋትና ሕግ የማስከበር ስራ ተጠናክሮ እንዲሄድ ብሔራዊ የደህንነት ምክር ቤት ከ2 ወር በፊት አቅጣጫ አስቀምጧል። በዚያው መሰረት የጸጥታው ዘርፍ አሁን ላይ እየሰራ ይገኛል። ከዚህ በፊት የህወሀትን ፍላጎት ያከሸፈው የመላ ኢትዮጵያውያን አንድነት ነበር። አሁንም የማይነቃነቅ አንድነት ሀገሪቱ እንዳትረጋጋ የሚያደርጉ አጋሮቹን ሀሳብ እንዳይሳካ ያደርጋል። በዚህ ቦታ አጽንኦት ሰጥቼ ላረጋግጥላቸው የምፈልገው ነገር የሰላምና የደህንነት ጉዳይ የመንግስት ቁልፍ አጀንዳ፣ ቀዳሚ ስራ ሆኖ እንደሚቀጥል ነው።
I want to emphasize here that the peace and security remains a key agenda and priority of the government.
በሰሜኑ የሀገሪቱ ክፍል የተከሰተውን ግጭት በሰላማዊ መንገድ ለመፍታት መወሰኑን የገለጹት ቢለኔ ስዩም ለዚህም በሰላም ውይይት ላይ የሚሳተፍ ኮሚቴ መቋቋሙን ለጋዜጠኞች አስታውቀዋል።
የኢትዮጵያ መንግስት የሰሜን እዝ እስከተወጋበት ጊዜ ድረስ የነበሩ ችግሮች በሰላም እንዲፈቱ ከፍተኛ ጥረት ሲያደርግ እንደነበር አስታውሰው ከጥቃቱ በኋላም መንግስት ህወሓት ግጭቱን እንዲያቆምና በግጭቱ ምክንያት ደም መፋሰስ እንዳይከሰት ለማድረግ ብዙ ጥረቶች አድርጎ ብዙ ዋጋ መክፈሉንም አብራርተዋል።
በአፍሪካ ህብረት መሪነት ከህወሓት ጋር የሚደረገው የሰላም ውይይት ህገ መንግስቱን ባከበረና የሀገሪቱን ብሔራዊ ጥቅም ባስከበረ መልኩ እንደሚካሄድ መስፈርቶች መቀመጣቸውንም አንስተዋል።
በሰሜኑ የሀገሪቱ ክፍል በተሽከርካሪና በአየር ትራንስፖርት የሚደረገው የሰብአዊ እርዳታ አቅርቦት ተጠናክሮ መቀጠሉንም ገልጸዋል።
In Tigray, between June 18th, 2022 to June 21st, 2022,
ከሰኔ 11 እስከ ሰኔ 14 በትግራይ ክልል 20,336 ሜትሪክ ቶን ምግብ ነክ ድጋፍ ቀርቧል። ምግብ ያልሆነ ደግሞ 1775 ሜትሪክ ቶን ድጋፍ ተልኳል። 159,000 ሊትር ነዳጅም ወደ ክልሉ ተልኳል። 57 ሚሊዮን የኢትዮጵያ ብርና 15.4 ሜትሪክ ቶን መድኃኒት ወደ መቀሌ ደርሷል። በአፋር ክልልም በአንድ ወር ጊዜ ውስጥ 1799 ሜትሪክ ቶን ምግብና 742 ሜትሪክ ቶን ምግብ ያልሆነ ድጋፍ ተከፋፍሏል። በአማራ ክልል ደግሞ 1979 ሜትሪክ ቶን ምግብ ነክ ድጋፍ ቀርቧል።
And in the Amhara region, 1,979 metric tons of food have also been delivered.
የአረንጓዴ አሻራን በሚመለከትም ጠቅላይ ሚኒስትር አብይ አህመድ አራተኛውን የአረንጓዴ አሻራ መርሃ ግብር ማስጀመራቸውንም ተናግረዋል።
በመርሃ ግብሩም በሚሊዮን የሚቆጠሩ ዜጎችን በማሳተፍ በ4 ዓመት ውስጥ 20 ቢሊዮን ችግኝ ለመትከል የታቀደውን እቅድ ለማሳካት እየተሰራ መሆኑን ገልጸዋል።
በመርሃ ግብሩ ከ183 ሺህ በላይ ለሚሆኑ ዜጎች ቋሚና ጊዜያዊ የስራ እድል መፍጠር ተችሏል ያሉት ቢለኔ ይህም 1.3 ቢሊየን ብር ገቢ ማስገኘት እንደሚችልም ተናግረዋል። መረጃው የአላዛር ታደለ ነው።